አሰላም አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። እባካችሁ ሳውዲ አረቢያ ጅዳ ያላችሁ ራሳችሁን ጠብቁ። በተለይ ውጭ የምትሄዱና ሱፐር ማርኬት በመቀጠሉ የምትሄዱ ራሳችሁን ጠብቁ። እንደዚህ ሳውዲ አረቢያ ጅዳ፣ ሪያድ፣ የተለያዩ ቦታ መካ፣ ገጠራማ ቦታ አካባቢ ኃይለኛ ተፍቲሽ ተጀምሯል ማለት ነው። እነኚህ እህታቸው እንደማንም ሰው አስቤዛ ለመግዛት ሱፐር ማርኬት በሄዱበት ነው ሹርጣ የያዛቸው ማለት ነው። ግን አንድ እህታችን በሚያሳዝን ሁኔታ እኔ ኢትዮጵያዊ አይደለሁም አበሻ አይደለሁም ብላ ከሹርጣ እየተከራከረች እንዲሁም እሱ አይ የዋሸሽ ነው በማለት ፊቷን ራሷ በራሷ ፊቃድ እሱ ሳይጠይቃት ሀበሻ አይደለሁም ብላ ኒቃቧን ገልጣ ስታሳየው እንደምናየው ነው ማለት ነው። እና በጣም ያሳዝናል። እባካችሁ ሳውዲ አረቢያ ጅዳ ያላችሁ፣ ሪያድ፣ ገጠራማ ቦታ፣ የተለያየ ቦታ ያላችሁ ራሳችሁን ጠብቁ። በእርግጥ ማንም ሰው ለመስራት ነው የወጣው፣ ለመለወጥ ነው የወጣው። ለመለወጥና ለመስራት እስከወጣን ድረስ ከምንም ነገር ራሳችን ማዳንና መጠበቅ አለብን፣ ሁላችንም ብንሆን እንደምናውቀው ማለት ነው። እና የተሻለውም ለእኛም የሚበጀን ራሳችን መጠበቅ ነው እንጂ ሌላ ነገር አይደለም። በመቀጠሉም የሆነ ቪዲዮ አለ፣ እስኪ አዳምጡትና ከዛ እንቀጥላለን።
11 አመት ሳውዲ አንድ ቤት ውስጥ ሰርተሽ ያለ ደሞዝ 11 አመት።
ወደ በስካካን የሰራሁት 11 አመት።
እና ቤተሰብስ የታለ ብር የታለ ደሞዝ አይልም?
ላ ወላሂ እንዴት ማሰጡኝ ራሱ በጣም እንትን ነው። እንደዛ በጣም ሲያሜት።
በመቀጠልም ይቺ እህታችን ሳውዲ አረቢያ ነው። ሳውዲ አረቢያ ስትሰራ 11 አመት ሙሉ ያለ ደሞዝ ነው የሰራችው። እህቶቼ ወንድሞቼ፣ እኔ ለእናንተ ነው ጥያቄ ያለኝ። እነሱን እኛ እስከሰራን ድረስ ደሞዛችን እስካልጠየቅናቸው ድረስ ለእነሱ ደስታቸው እንጂ ምንም አይደለም። የእኛ ድካምና የእኛ ልፋት ለእነሱ በቃ እንደ ቆሻሻ ያህል ነው ማለት ነው። አሁን እቺ እህታችን ሳውዲ አረቢያ ስትሰራ 11 አመት ሙሉ ያለ ደሞዝ፣ እስኪ ያስቡት። ማን ነው 11 አመት ሙሉ ያለ ደሞዝ የሚሰራው? አይደለም 11 አመት ሙሉ ያለ ደሞዝ ለመስራት አንድ ወር እንኳን ያለ ደሞዝ መስራት በቃ እኛ ባጭሩ ወሯ እስከሚደርስ ድረስ በጉጉት እየተጠባበቀን ብዙ ነገሮችን እያደረገን፣ ግን እህታችን 11 አመት ሙሉ ያለ ደሞዝ ሰርታ ለምን የሀቋን ሀቅ እዛ ቤት ሆና መሞቱም ካለባት ሞታ ገንዘቧን መቀበል እያለባት በስተመጨረሻም የ11 አመት ደሞዟን ጤላ ነው የጠፈችው ማለት ነው። እኔ ለእናንተ መልእክት አለኝ። እንደዚህ አይነት ከባድ ችግር ውስጥ ያላችሁ ዩቱብ ቻናሌን ሰምታችሁ ይሄንን voice ሰምታችሁ ምናልባት እንደዚህ አይነት በኃይለኛ ከባድ ችግር ውስጥ ሆናችሁ ደሞዛችሁ ያልተሰጣችሁ ችግርና መከራ ያለባችሁ ሕግ እንዳለ መርሳት የለባችሁም። ግፋ ቢል ለፖሊስ ደውላችሁ አሳውቁ። ህይወታችሁንም ታድናላችሁ፣ ጉልበታችሁንም ታድናላችሁ። በቃ የራሳችሁን የለፋችሁበትን የደከማችሁበትን ድካማችሁን ግፋ ቢል ታድናላችሁ። አሁን እቺ እህታችን 11 አመት ሙሉ ሰርታ ግፋ ቢል ደሞዟን ተቀብላ መውጣት እያለባት ደሞዟንም ጥላቸው ትታላቸው ወጠች። በእርግጥ ነፍሷን አድናለች። ገንዘብ ነገም ተሰርቶ ይገኛል። ዋናው ራሷን ማዳን ነው ብለንም ልናልፈው ምንም ቢሆን ምንም ቢፈጠር ራሷንም ከማዳን በፊት ገንዘቧንም መቀበል ትችል ነበር። እና ውዶችዬ የትኛውም አይነት ሀገር ብትኖሩ የትም ብትኖሩ እና ደሞዛችሁን ተቀብላችሁ ስሩ። በወር ወር ደሞዛችሁ ካልተሰጣችሁ አልፈልግም፣ ቀድማችሁ ደሞዜን ስጡኝና እሰራለሁ በሉ። አንድ ወር ሰው ምናልባት ችግር ሊኖርበት ይችላል። እንዴት ነው 11 አመት ሙሉ ያለ ደሞዝ ተሰርቶ ይሄም ሁላ ለፍታ ደክማ በስተመጨረሻም ድካሟን ልፋቷን ትታ መውጣቷ? በቃ አማመኝ አልቻልኩኝም ትቼ ወጣሁኝ ነው ያለችው። ከመጀመሪያ voice ኡን እንደሰማችሁት ማለት ነው። እና እኔ ለሚላችሁ ነገር ደሞዛችሁን ተቀበሉ በወር ወር። ካልቻላችሁ እዛ ቤት ባለፈው አንድች እናታችን የሁለት ልጆች ኢትዮጵያ እያለች እናት ነበረች እና ሳውዲ አረቢያ ሄደች። ሳውዲ አረቢያ 12 ዓመት ሙሉ ያለ ደሞዝ አሰሯት ማለት ነው። ምን 12 ዓመት፣ 24 ዓመት ሙሉ፣ 24 ዓመት ሙሉ ያለ ደሞዝ አሰሯት እቺን ልጅ ማለት ነው። በስተመጨረሻም እቺ ልጅ ደሞዜን ካልሰጡኝ ነው እያለች እስከዛ ሁላ ዓመት እየሰረችው፣ ደሞዜን ካልሰጡኝ ትቼ አልወጣም ብላ እቺ እናታችን እየተሰቃየች፣ ሰዎቹ የደበደቧት ያሰቃዩት ኖራ በስተመጨረሻም የሆነች ሀበሻ ትተዋውቅና እባክሽ እርጅኝ፣ እኔ እዚህ ቤት ከመጣሁኝ 24 ዓመት ሆኖኛል እና ደሞዝ ተሰጥቶኝ አያውቅም፣ ሀገሬንም መግባት አልችልም፣ እባክሽ ተባበሪኝ ትላታለች ማለት ነው። ይቺ ልጅ እንደዛ ብላ ቪዲዮ ቀርጻ ለቀቀቻት። ወዳም ህዝብ ድምፅ ሆነ። ወደ ኤምባሲዋ ሄደ። ለቤተሰቦቹ አረቦቹ ደውሎ ልጃችሁ ሞታለች የለችም ብሎ ነው። ቤተሰብ ለቅሶ ይዞ በቃ ልጃቸው እንደሞተች እንጂ ልጃቸው በህይወት እንዳለች በፍጹም የሚያውቁት ታሪክ የለም ማለት ነው። እና ይሄ ሁሉ ነገር ችግር አለ። እና በስተመጨረሻም ኢትዮጵያ ኤምባሲ ምን ተባለ? ቤተሰቡም እኔ ነኝ እናት አለች። እናቱም ቤተሰብ ተገኘ፣ ልጆቿ እናታችን አሉ። ኤምባሲ ሄደ ነገሩ። አረቡ የሳውዲ አረቢያ 100 ሪያል ሰጥቶ ፈርሞ ይችን ልጅ አሳፍራት። እንደ